ስለምትናገረን፣ ስለምታድሰን እናመሰግንሃለን፣ እንባርክሃለን። ጌታ ሆይ፣ የቃልህን ብርሃን የቃልህን እውነት እንድትገልጥልን በኢየሱስ ስም እንጠይቅሃለን። ጌታ ሆይ፣ በክርስቶስ ኢየሱስ ደም አእምሯችን የታጠበ ይሁን። ሕያው እግዚአብሔርን እናመልክ ዘንድ አእምሯችን በኢየሱስ ደም የነጻ ይሁን። ጌታ ሆይ፣ የልቤ ሐሳብ የአንደበቴ ቃል በፊትህ የተወደደ ይሁን። በኢየሱስ ስም አሜን። አሜን አሜን። So ዛሬ እንድናይ የምፈልገው ነገር የእግዚአብሔር ቃል the word of the power የአንደበት ቃል ኃይል ነው የምናወራው። እና ብዙ ጊዜ ለምናወራቸው የማንጠነቀቀውና ከእንደገና ደግሞ ቃሎቻችንን የማናስተውለው የእግዚአብሔር ቃል ስለ ቃል የሚለውን ነገር በጥንቃቄ ካለማወቅ የመጣ ችግር ይመስለኛል። እና ሰሞኑን almost አንድ ወር ሆነኝ፣ ዝም ብላችሁ በውስጣችሁ ታሰላስላላችሁ እና በተለይ healing ላይ ስንመጣ የሰዎችን ሕይወት destroy ከሚያደርገው አንዱ ነገር ንግግር ነው። ንግግር በጣም የማናስተውለው ነገር ግን በቀላሉ አውጥተን ከተናገርን በኋላ ልንመልሰው የማንችል የሰዎችን ሕይወት ምስቅልቅል የሚያወጣ የማይታይ ቫይረስ ነው ንግግር። እና በግሪክ culture እና በ Hebrew culture የምናያለን። ያን ከማየታችን በፊት መቼም መጽሐፍ ቅዱስ ራሱ የእግዚአብሔር እስትንፋስ ነው አደለ? እስትንፋሰ መለኮት ነው። የእግዚአብሔር መንፈስ አለበት፣ እናወራለን። እሱንም so every story ከቃል ነው የሚጀምረው አደለ? ማንኛውም የሰው ልጆች ታሪክ የሚጀምረው ከንግግር ነው። አንዳንዶች እንደሚሉት መጽሐፍ ቅዱስ ራሱ የተጻፈው story after story ነው፣ ንግግር ነው። ምንድን ነው የሚባለው? በአፈ ታሪክ የመጣ ነው። እንደዚህ ሆኖ አንድ ሰው ለአንድ ሰው ታሪክ እያስተላለፈ ማለት ነው። Are you with me, guys? So የአንድ ነገር ጅማሬ አለ። ያም ጅማሬ ምንድን ነው? የሰው ልጆች ሕይወት የሚጀምረው ከንግግር ነው፣ ከታሪክ ነው። ዲቦራ ማናት ብዬ ብጀምር ከንግግር ነው የሚጀምረው አይደል? I can start እንደዚህ ናት ብዬ ጀምራለሁ አይደል? ስሙ፣ የሰው ልጆች ታሪክ በቃል ይጀመራል። ፍጥረትም የተገኘው ደግሞ በቃል ነው። ደግሜ እለዋለሁ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። So word ይህንን የሚታየውን አጽናፈ ዓለም ወይም ይህንን universe ያመጣው ቃል ነው። የማይታየው ዓለም የሚታየውን ዓለም ለማምጣት የተጠቀመው ቃል ነው። በጣም ትልቅ መገለጥ የተገለጠለት ዮሐንስ ኢየሱስን define ሲያደርገው ሎጎስ ወይም ደግሞ በመጀመሪያ ቃል ነበር ብሎ ነው የጀመረልን አይደል? እሱ awesome የማይታየውን ዓለም express ያደረገበት መንገድ በመጀመሪያ ቃል ነበረ ብሎ ነው አይደል የሚጀምርልን ዮሐንስ 1፣ በመጀመሪያ ቃል ነበረ። ከዛ ግን ቃል ምን እንደሆነ ሲያብራራልን ሐሳብ እንዳልሆነ ሲነግረን ዮሐንስ በመጀመሪያ ቃል ነበር ብሎ ቃልም በእግዚአብሔር ዘንድ ነበር ብሎ person ያደርገዋል። የተፈጠረ ቃል ሳይሆን ፈጣሪ እንደሆነ ሲያብራራልን በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር ብሎ ከዛ ምንድን ነው የሚለው? ቃልም እግዚአብሔር ነበረ። ምክንያቱም በእኛ አስተሳሰብ ቃል የሚለው ነገር የአይምሮ የሐሳባችን ውጤት ነው አደለ? አንድ ነገር አስባለሁ፣ ያሰብኩትን በንግግር አወጣዋለሁ። Are you with me, guys? ከኔ ጋር ናችሁ? So ቃል የሐሳብ ውጤት ከሆነ ሎጎስን ወይም ደግሞ ቃልን ዮሐንስ define ሲያደርግልን ግን እንደ person ያስቀመጠው።
Still ቃል ነው። ያ ቃል ግን person ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር ብሎ ከዛ ምን ያደርገዋል? ቃልም እግዚአብሔር ነበረ ይለናል። እስቲ አውጡልኝና አንድ ሰው እናንብብና እንቀጥለው።
ቁጥር 1 ነው።
አዎ።
እሺ፣ በኢየሱስ ስም አነበዋለሁ። በመጀመሪያ ቃል ነበር።
በመጀመሪያ ቃል ነበር። እሺ።
ቃልም ከእግዚአብሔር ጋር ነበር። ቃልም እግዚአብሔር ነበር።
አሜን።
እርሱም በመጀመሪያ ከእግዚአብሔር ጋር ነበር።
ከእግዚአብሔር ጋራ ነበር። ስለ ቃል ነው እያወራልን ያለው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር አደለ? ከዛስ ከእግዚአብሔር ጋር ነበር። እስኪ ከእግዚአብሔር ጋር ነበር በሉ። ኢየሱስ አሁን እኛ እንደምናደርገው የምናገረው ነገር የኔ ሐሳብ ነው አደለ? So ቃልን ስናስብ ከኔ የወጣ ብለን ነው የምናስበው። ዮሐንስ የወጣ አይደለም፣ ራሱን የቻለ አምላክ ነው፣ ቃል ነው ብሎ የሚለን ከእግዚአብሔር ጋር ነበረ እንጂ እግዚአብሔር ውስጥ ነበር አይለን አይደለ? ንግግር የእግዚአብሔር ንግግር አይደለም። ኢየሱስ የእግዚአብሔርን ሐሳብ ይገልጠዋል። ራሱ ግን he's divine God ነው ማለት ነው። The word. Are you with me, guys? So ኢየሱስ የእግዚአብሔር ንግግር አይደለም። የመጀመሪያ ከእግዚአብሔር ጋር ነበረ፣ ደግሞ የእግዚአብሔርን ሐሳብ ገላጭም ነው ጌታ። Are you with me, guys? በአብ ዘንድ ውስጥ ያለውን ማውራት ይችላል። ግን ኢየሱስ አብ አይደለም፣ አብ ኢየሱስ አይደለም። ስሙ ግን ቃል ነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ክብር ለኢየሱስ ይሁን። አሁን እዩ ስሙ። ከዛ እሺ።
በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህም በመጀመሪያ በእግዚአብሔር ዘንድ ነበር። ሁሉ በእርሱ ሆነ፣ ከሆነው አንዳችስ እንኳን ያለ እርሱ አልሆነም።
አያችሁ፣ ይሄ ቃል ምንጭ ነው እያልን ነው። ከሆነው እንኳን አንዳች ያለ እርሱ አልሆነም። My God! ያለ ምን? ያለ ቃል። So ስለዚህ በደንብ አድርጋችሁ ስሙ። የእግዚአብሔር ሐሳብ ውጤት አይደለም። ኢየሱስ ራሱን የቻለ አምላክ ነው። ከእርሱ ጋር ነበረ። አሊ ለምንድን ነው የምታወራው ስትሉ እንቀጥለዋለን። ምክንያቱም የእግዚአብሔር ቃል ስለ ቃል የሚለንን ነገር ማየት አለብን። ባጭሩ እያልን ያለነው ይሄ ሎጎስ ወይም ደግሞ ቃል ብሎ ዮሐንስ define የሚያደርግልን የፍጥረት ምንጭ ነው ነው የሚለን፣ የፍጥረት ምንጭ ነው። ቁጥር 3 ምንድን ነው የሚለው ፖልዬ?
ሁሉ በእርሱ ሆነ፣
ሁሉ በእርሱ ሆነ። እሺ።
ከሆነውም አንዳችስ እንኳን ያለ እርሱ አልሆነም።
ሰው ሁሉ በእርሱ ሆነ። በማ? በቃል። ሃሌሉያ። So በንግግር አይደለም፣ በቃል። ምክንያቱም person ነው፣ person ነው ጌታ። Okay፣ ሁሉ በእርሱ ሆነ፣ ከሆነው አንዳች እንኳን ያለ እርሱ አልሆነ። ያለማ? ያለ ቃል። ቃል የእግዚአብሔር ሐሳብ ውጤት አይደለም፣ person ነው፣ person ነው። አሜን። ዮሐንስ ያየበት እይታ በጣም የሚገርም ነው። Yes, the word is person. Okay፣ ከእግዚአብሔር ጋር ነበር እንጂ እግዚአብሔር ውስጥ ነበር አላለንም። ገብቷችኋል? አሁን እኛ ቃል የምንረዳበት ነገር እዚህ ውስጥ ያለ ሐሳብ ነው። ሲወጣ ነው ቃል የሚሆነው። እንዳልሆነ ሊያሳየን ከእግዚአብሔር ጋር ነበረ ብሎ person ያደርገዋል። አይገርም? The Word with God ነው የሚለው፣ ከእግዚአብሔር ጋር ነበር ነው የሚለው። ከዛ በኋላ ግን ስሙ ምን ይለዋል? በዚህ ቃል ሁሉ ተፈጥረዋል። The universe። ዘፍጥረት ምዕራፍ 1 እስከ ቁጥር 3 ላይ አይታችሁ ከሆነ ብርሃን ይሁን አለ። እስቲ አለ በሉኝ አንዴ። አለ፣ ብርሃንም ሆነ። 10 ጊዜ ተጽፏል በቁጥር በምዕራፍ 1 ላይ አለ ሆነ፣ አለ ሆነ፣ አለ ሆነ። እዚህ ዮሐንስ 1 ላይ ሁሉ ከሱ ሆነ የተባለው ዘፍጥረት ላይ ነበረ ማለት ነው። In the Genesis እሱ ነበር ሲፈጥር የነበረው ማለት ነው። አያችሁ፣ so እኔ የገረመኝ ነገር ዮሐንስ እንዴት እንዳየው ነው። ዮሐንስ ያየው ስሙ የሚታየው cosmo ወይም ዓለም በጠቅላላ universe ከመምጣት በፊት ስለነበረው ቃል ነው እያወራ ያለው። ከእግዚአብሔር ጋር ነበረ ካለ before the universe ማለት ነው። ዓለም ሳይመጣ exist ሳያደርግ። ዮሐንስ የሚገርም አይንን አይደል ያለው። በነገራችን ላይ ከዮሐንስ ከሚገርመኝ character ኢየሱስ ፍጥረት ሳይኖር በፊት እንደነበረ ነግሮን ዮሐንስ ራእይ ላይ ደግሞ ፍጥረት ካለፈ በኋላም እንደሚቀጥል ይነግረናል። Isn't that awesome? ከበፍጥረት በፊት ነበር፣ በመጀመሪያ ቃል ነበረ ብሎ ምን ይላል? አዲስ ሰማይና አዲስ ምድር አየሁ ብሎ ደግሞ ከፍጥረት ውጭ ደግሞ የሆነውን ኢየሱስን ይተርክልናል። ምን አይነት እይታ ነው? እግዚአብሔርን አንዴ ለምኘዋለሁ። ጌታ ሆይ አልኩት፣ የዮሐንስን አይን ስጠኝ፣ የጳውሎስን ጥበብ ስጠኝ አልኩት። ምን አይነት እይታ ነው የሰውዬ? አብሮት እየታከከው የ33 ዓመት ጎረምሳ አብሮት ቆሙ ኢየሱስን እያልኳችሁ ነው። ከጌታ ጋር ሆኖ አልፎ ግን ምንጩን አየው። እነ ሉቃስ ሲጽፉ፣ እነ ማቴዎስ ሲጽፉ የመጣ የተወለደበትን ሲያወራ፣ ዮሐንስ ግን ያየው ፍጥረት ውስጥ ከመኖሩ በፊት ነው አይቶ የተናገረ። አገሩ ምንም ሳይኖር የሚታየውን ዓለም ያመጣው የሚታየው ቃል ነው ብሎ ኢየሱስን እንደ ቃል ነው define። ለምን እንደ ቃል እዚህ ጋር ነው የሚያፈነዳን። ስሙ፣ ለምንድን ነው እንደ ቃል ያስቀመጠው ዮሐንስ ስትሉ ቃል የነገር ሁሉ ምንጭ ስለሆነ። ይግባባችሁ በጌታ በኢየሱስ። ለምንድን ነው በመጀመሪያ ቃል ብለህ ዮሐንስ ያስቀመጥከው? ግሪኮች የሚያምኑት እንደዚህ ነው። የግሪኮች ዓለም mind ኣቸው ይሄን cosmo ያመጣው ቃል ነው ብለው ያምናሉ። በእነሱ context ነው የሄደላቸው። He's amazing። So ኢየሱስን ነበረ ከእግዚአብሔር ጋር ብሎ አላመጣውም፣ ቃል ነው። ለምን ዮሐንስ ቃል አልከው ስትል የሚታየው ዓለም ሁሉ የተፈጠረው በቃል ስለሆነ ኢየሱስን ፈጣሪ አድርጎ ሊያስቀምጠው፣ the source of everything ሊያደርገው Word ነው። ግሪኮች ያምናሉ። Word የፍጥረት ምንጭ ነው። በዚህ ቁጥር 3 ላይ ምን አለው? ከሆነው አንዳች እንኳን ያለ እርሱ አልሆነም። ያለ ምን? ያለ ቃል። ክብር ሁሉ ለኢየሱስ ይሆን። ክብር ሁሉ ለኢየሱስ ይሆን። ለምን አስቀመጥከው ቃል ብለህ? ምክንያቱም ለኛ በአበሻ context ኢየሱስ ቃል መባሉ የሐሳብ ይመስለናል። ለዚህ ነው Only Jesus ኦችም የሚምታታባቸው፣ ብዙ ሰዎች የሚምታታባቸው ሐሳብ ነው፣ ከእግዚአብሔር የወጣ ሐሳብ ይመስላቸዋል ኢየሱስ። Mind ኣችን እንደዛ ነው የሚያስበው። ፖል አስበህ ለምን አትናገርም ብዬ ካልኩኝ የተናገረው ነገር አይምሮስ ነበር። አመዛዝን መጀመሪያ። እግዚአብሔር አመዛዝኖ የተናገረው ንግግር አይደለም ኢየሱስ፣ እግዚአብሔርን የተረከ ቃል እንጂ። Are you guys ከኔ ጋር ናችሁ? እግዚአብሔር እንደው በቃ ምን ላውራ ፍጥረት understand እንዲያደርገኝ ብሎ ተጨንቆ የተናገረው ንግግር ነቢያቶችን ልኮ ስላልተሳካለት፣ እነሱ አስተምሩ ተብለው በትክክል ስላላስተማሩ የተሻለ አስተማሪ ተብሎ የእግዚአብሔር ሐሳብ ወደዚህ ምድር አልመጣም። የመጣው ራሱን የቻለ አምላክ የሆነ፣ ስሙ ቃል የተባለ፣ ሃሌሉያ፣ ፍጥረትን ሁሉ ያመጣ፣ ከማይታየው ወደሚታየው ዓለም ያመጣ ድንቅ የሆነ ፈጣሪ ነው ያለን። ከኔ ጋር ናችሁ? ሃሌሉያ ሃሌሉያ። ኢየሱስን የእግዚአብሔር ንግግር ስንል አንድ ስለሆኑ ነው። In divinity one ስለሆነ ነው ንግግር እንኳን ብለን ካልን፣ ምክንያቱም እናየዋለን ዕብራውያን ምዕራፍ 1 ላይ እግዚአብሔር እዩ እስቲ ዕብራውያን 1 ምን ነው የሚለው?
እንደዚህ ይላል። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶች በነቢያት ተናግሮ።
እግዚአብሔር በብዙ፣ አሁን ይሄንን ዕብራውያኖች፣ ሶማሌዎች አላልኩም። ዕብራውያን እግዚአብሔር ተናገረ ብለው ያምናሉ። እግዚአብሔር ከጥንት ጀምሮ ተናግሯል ብለው ያምናሉ። Okay, so ምክንያቱም የተጻፈላቸው ዕብራውያን ስለሆኑ እግዚአብሔር ከጥንት ጀምሮ በተለያየ ጎዳና ተናገረን። አሜን ነው አደለ? አሜን ነው። ስሙ፣ so እነዚህ የተላኩት የተናገረባቸው ነቢያቶችም ሁኑ ምንድን ነው የእግዚአብሔርን ሐሳብ ነው የተናገሩት። እሱ ሰጥቷቸው ነው የተናገሩት። ኢየሱስ ግን ራሱ ነው። የሚያፈነዳውን ቃል ታያላችሁ። ቀጥለው ይኸውላችሁ ስሙ። እሺ።
ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶች በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ።
ሃሌሉያ። ከዛ በኋላ ጉድ ስሙ አሁን ልጁ ማን እንደሆነ ቀጥለው።
እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ።
ቆይ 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 ቆይ፣ አሁን ሲነጥለው ይታያችኋል። ተናገረበት ብሏል አደለ? እግዚአብሔር ከጥንት ጀምሮ ለአባቶቻችን በተለያየ መንገድ ተናገረ ብሎ አሁን ደግሞ በልጁ ተናግሮናል ብሎ ሊያስቀምጠው ፈለገና ቆይ ልጁን ላስረዳችሁ እያለ ነው። አሁን ልጁን ላስረዳችሁ፣ ምክንያቱም ይዘውት ተናግሯል፣ እዚህ ጋም ደግሞ በልጁ ተናግሯል ብለው የልጁን nature ግን ይነጥለዋል የዕብራውያን ጸሐፊ። ልጁ እነሱ እንደሚያስቡት አይደለም። እሱ የክብሩ መንጸባረቅ ነው። ከዛስ የባህሪ ምሳሌ ነው። ቀጥለው።
እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ።
አሜን። ይታያችኋል። So ልጁ ፈጥሮበታል። ንግግር ብቻ አይደለም፣ ፈጥሮበታል፣ ተናግሮበታል፣ ያስተዳድርበታል። የልጁ ንግግር የተለየ ነው አይደል? So ስለ እግዚአብሔር አይደለም ያወራው፣ እግዚአብሔርን ነው ያወራው። በምን? በመኖር ማለት ነው። He's reflection of God። Radiator ማለት እሱን exactly the image of God ነው። ራሱን ነው reflect የሚያደርገው Christ ማለት ነው። ከኔ ጋር ናችሁ? Still ስሙ ምንድን ነው? ዮሐንስ የተረከልን ቃል ነው ይለዋል። እንዳትረሱ ቃል ነው። ምክንያቱም we will go too deep ማለት ነው። So በግሪካውያን ይሄ የሚታየውን ዓለም ያመጣው ቃል ነው ስለሚሉ ነው እዛ ጋር የሄደው ማለት ነው። ዮሐንስ እንደ ሎጎስ ያስቀመጠው is the source of everything ማለት ነው። ምኑ ነው? ምንድን ነው ግን እሱ ስሙ ቃል ነው። ቃልን እንዳትረሱ። ሃሌሉያ! ቃል ነው። የፍጥረት ምንጭ ነው ኢየሱስ።
ስሙ ግን ምንድን ነው? ቃል ነው። ሃሌሉያ። የግሪኮች አመለካከት ይህ ከሆነ ደግሞ ወደ ዕብራውያን እንመለስ። ዕብራውያን ብለን የምንላቸው የእግዚአብሔር ሕዝብ የሆኑት እስራኤላውያን ቃልንስ እንዴት ነው የሚያዩት? How they see the word። ምክንያቱም ዮሐንስ ከመተረኩ በፊት ስለ ቃል ያላቸው አመለካከት ዕብራውያን ሌላ ሐሳብ አላቸው። እነሱም ዕብራውያን በተለይ Genesis 27 ላይ ወይም ደግሞ ዘፍጥረት 27 ላይ የሚገርም ነገር ነው የምታዩት። ሰው፣ my God, my God, I love this one። ምንድን ነው የሚያምኑት ዕብራውያን ወይም ደግሞ እነዚህ አይሁዶች? የሰውን ልጆች destiny የሚቀይር ነው ብለው ያምናሉ። ይቀይራል ብለው ሲሉ ዕብራውያን ወይም ደግሞ እነዚህ አይሁዶች በደንብ አድርጋችሁ ስሙ። በሁለት አቅጣጫ ነው የሚቀይረው። እርግማንም የሚተላለፈው ቃል ነው። በንግግር ውስጥ አንድን ሰው ወይ ታጠፈዋለህ ወይም ታለመዋለህ። So ሁልጊዜ ዕብራውያን ልጆች ሲወልዱ የልጆቹን የመጨረሻ ዕጣ ፈንታ የሚወስኑት እነሱ ላይ በሚያውጁት ቃል ነው። Normal አይደለም ለነሱ። ግሪኮች ነገር ፍጥረት የመጣው በቃል ነው ብሎ ያምናሉ። አይሁዳውያኖች ደግሞ የሰዎችን destiny ይቀይራል። ሰው አንድ አይሁዳዊ ጠርቶ መጀመሪያ ብር አይሰጥህም፣ ቃል ነው የሚሰጥህ። It doesn't give you anything። አይገርምም? እና ርስት አያከማችልህምና አይገርማችሁ? የሚያምኑ ሰው ዘፍጥረት ምዕራፍ 27 ላይ እስቲ አንብብልኝ ከ1 ጀምሮ።
እንዲህ ይላል። ይስሐቅ ሸምግሎ ዓይኖቹ ከማየት በፈዘዙ ጊዜ ታላቁን ልጁን ኤሳውን ጠርቶ ልጄ ሆይ አለው። እርሱም እነሆኝ አለው። እርሱም አለው እነሆ እኔ አርጅቻለሁ፣ የምሞትበትም ቀን አላውቅም። አሁንም ማድጃን የፍላጻህን አፎትና ቀስትህን ውሰድ፣ ወደ ምድረ በዳ ውጣ፣ አድንና አድንልኝ፣ ሳልሞትም ነፍሴ እንድትባርክህ።
ሳልሞትም፣ ሳልሞትም ነፍሴ እንድትባርክ ምን ያለው?
ነፍሴ።
ነፍሴ። ስሙኝ፣ መጽሐፍ ቅዱስ ምን ይላል? በሺህ ተራሮች ላይ ካሉት ሀብት የአባቶች የጸና በረከት ይበልጣል ይላል። በሺህ ሕዝብ ትውልድ መካከል ካለ ነዳጅ የአባቶች ቃል ውስጥ ያለ በረከት ይበልጣል። Sorry፣ ይበልጣል። አይገርምም? ለምን እንደሆነ ልንገራችሁ። 400 ዓመት መሄድ ስለሚችል 400 ዓመት መቀጠል ይችላል። የእስራኤልን destiny ቀይሮ በጣም ነው የምናየው እዚህ ጋር። The blessing of the word of God ብቻ አይደለም፣ the blessing of the father፣ የአባቶች ቃል። ምን አለው? Chase. Yes. Jason, I love you, man. I will call you. So የእነዚህ አመለካከት ምንድን ያለው? ነፍሴ ተባርክ። በነገራችን ላይ ይስሐቅ ከአብርሃም blessing ወስዷል አደለ? ከወሰዳቸው አንደኛው በረከት ትዝ ይላችኋል። ወርቅና ብር ይለዋል አይደል? ወርቅና ብር አለው ከአብርሃም የወሰደው። He's rich። ትዝ ይላችኋል። ምዕራፍ 15 ላይ ሊወርሰኝ ነው ኤሌዘር፣ ሀብት አለኝ እያለ ነው ያለው። እንደውም ኤሌዘር ሲናገር እግዚአብሔር ጌታዬን እጅግ ባለጠጋ አድርጎታል አይደለም የሚለው። 300 ሰራዊቶች ነበሩ። So he's rich። ይስሐቅ ያንን ተቀብሎ ያዕቆብ ጋር ሲመጣ ግን ና ልስጥህ አላለውም። አአ ያንተ በረከት ያለው እጄ ላይ ሳይሆን ነፍሴ ላይ ነው ያለው አለ። ከነፍሴ ልባርክህ ነው ያለው። ማን ያስተዋለ? ምኔ ጋር ነው ያለው? እጄ ላይ አይደለም ያንተ በረከት destiny ያለ ነፍሴ ላይ ነው። ልብላና አለው ነፍሴ ተባርክህን ያለው ይታያችኋል። The blessing, the word has to come ከየት? ከምንጭ መውጣት አለበት። ለዚህ ነው ለውጥ የሚያመጣው በረከትም መርገምም ከነፍሳችሁ ወይም ከልባችሁ ያዘላችሁት። እናወራለን ይሄንን። እዚህ ጋር ነው ያለው፣ ልቡ ላይ ነው ያለው። Guys፣ አይገርማችሁ? እሺ ቀጥለው ምንድን ነው ያለው ፖሊ?
ይስሐቅም እንዲህ አለ፣ ይኸውም እኔ አርጅቻለሁ፣ የምሞትበትንም ቀን አላውቅም። ስለዚህ የአደን መሳሪያህን የፍላጻ ኮረጆህንና ቀስትህን ይዘህ ወደ ዱር ሂድ፣ አድነህም አምጣልኝ። ከመሞቴ በፊት እንድመርቅህ የምወደውን አይነት ጣዕም ያለውን ምግብ አዘጋጅልኝ፣ አዘጋጅተህ አብላኝ አለው። ይስሐቅ ለልጁ የተናገረውን ርብቃ ትሰማ ስለነበር ኤሳው የታዘዘውን ለማምጣት ለአደን እንደወጣ ርብቃ ለልጇ ለያዕቆብ እንዲህ አለችው፣ አባትህ ኤሳውን ከመሞቴ በፊት በእግዚአብሔር ፊት እንድመርቅህ ጥሩ ጣዕም ያለው ምግብ እንድበላ አዘጋጅልኝ ሲለው ሰምቻለሁ።
እዚህ ጋር በጣም blessing ለማስወጣትም እርግማንም ለማስወጣት ሁለቱን ነው የምትጠቀመው። Like ይስሐቅ ያውቃል፣ he can bless him አይደለ? ምን አለው? ከነፍሴ ልባርክ እፈልጋለሁ ግን አለው፣ በጣም የሚገርም ነው፣ አብላኝ አለው። አይገርም? አብላኝ አለው። ዝም ብሎ አይባርከው። ይታያቸዋል። መጽሐፉን ሲጨርሱት ያዕቆብም ይስሐቅም ይላል በላና ነፍሱ ደስ አለውና ልጄ ና አለው ይላል። ከጠገበ ከተደሰተ በኋላ ለመሰላችሁ word emotion አይደለም፣ ነፍሱ ላይ ነው ያለው። ከ excitement ጋር ነው የሚወጣው። ዝም ብሎ ባርከኝ የለም። ዛሬ አንድ ነገር ልባርካችሁ። በህይወታችሁ የረገማችሁ እናትና አባት ቤተሰቦች እርግማናቸው ዛሬ በኢየሱስ ደም ከህይወታችሁ የፈረሰ ይሁን። እንጸልያለን። እግዚአብሔር ይረዳናል። አሜን፣ ይረዳናል። በጣም እዚህ ላይ እንጸልያለን። ቀላል እንዳልሆነ እንድታውቁ ፈልጋለሁ። እንዳልሆነ እግዚአብሔር የጸሎት አቅም ይሰጠናል። አሜን። በእግዚአብሔር ፊት እናለቅሳለን። የተናገሩብን በንዴት፣ በሐዘን፣ በማወቅ ባለማወቅ በህይወታችን ላይ የተናገሩትን ሁሉ እግዚአብሔር ከኛ ህይወት ያስወግደዋል። አምናለሁ። ይህንን መልእክት ይህን ትምህርት ሲሰጠኝ እግዚአብሔር ነፃ እንዲያወጣን እንደሆነ አምናለሁ። በጣም አምናለሁ። ንግግር እንዲሆንብን አይደለም፣ ነፃ እንድንወጣ ነው የሰጠ። ግን እንድታውቁት የምፈልገው መርሁን ተመልከቱ። አብላኝን ያለው አብላኝ ልብላ አለው አይደለ? ሰው ዝም ብሎ አይወጣም በረከት ማለት ነው። ለዚህ ነው እናትና አባቶቻችንን የመጨረሻ ልባቸውን የሚነካ ደስታ ማድረግ መቻል አለብን። Is a principle። እናትና አባትን አክብር፣ እድሜህ በምድር ላይ እንዲረዝም አይልም። ምክንያቱም አቅጣጫን መቀየር ይችላሉ። Guys፣ አትናቋቸው። ምናልባት እንደናንተ ላይማሩ ይችላሉ። እንደናንተ smart ላይሆኑ ይችላሉ። ቤተሰቦቻችሁ ጅል ሆነው ሳይማሩ ምንም ሳያውቁ ግን የእናንተን የተማራችሁትን የህይወታችሁን አቅጣጫ በቃላቸው መቀየር ይችላሉ። አይገርምም? They are not educated፣ ግን የተማርከው ትምህርት ያለ ሀብት ሊያመጣ የማይችለው ለውጥ ግን በንግግር ያመጡታል። አይደል? አሁን የተማረ አይወድቅም ምናምን አለ የምትፎግሩን። የተማረ አይወድቅም፣ የበላ አይወድቅም፣ የዘረፈ አይወድቅም ምናምን ነው። አንድ ነገር ምን የተባረከ ነው የማይወድቀው። The word has a power, authority ያላቸው በእናንተ ላይ።
በጣም authority አለው። ግን culturally እናወራለን። አሁን problem መሰላችሁ ሲባርኩንም ሲረግሙንም በእውቀት አይደለም። አንዳንዶች parent ኦቻችን ሰይጣን ተለጥፎ ነው የረገመን። ይህንን በጣም እንድታስተውሉ ፈልጋለሁ። ምክንያቱም እንድትናደዱ አልፈልግም። አንዳንዶቻችሁ እናታችሁ፣ አባታችሁ፣ ቅድመ አያታ የረገሟችሁ የተዳበለ አካል አለ። ምክንያቱም ይህንን ያህል አቅም እንዳለው አያውቁም። ሰይጣን ግን ያውቃል። ስለዚህ that's why we have to learn። አላለም እኔ በጌታ ሆኛለሁ ምናምን ይላል ማለት ነው። I think የተስፋ ቃል ያላት ቃል ይሄ ነው አይደለም የሚለው መጽሐፉ። አባትና እናትህን አክብር የሚለው ቃል በየትኛውም ዘመን የማይሻር ጠንካራ ቃል ነው። እንደ New Testament ላይም Old Testament ላይም ማለት በዚህ እግዚአብሔር አይደር authority has a power። ስልጣን ስሙኝ በደንብ አድርጋችሁ በህይወታችሁ የምታስገቧቸው ስልጣን ያላቸው ሰዎች ህይወታችሁ ሊያተራምሱት ይችላሉ። በጣም ይችላሉ። ይህ pastors, leaders በጣም መጠንቀቅ እንማራለን። በጣም ብዙዎቻችሁ arrogant የምትሆኑት you don't know the consequence of the curse። የአንደበትን ቃል አናቃቸውም። ለዚህ ነው በጣም የምንሳሳተው። Principle ነዋ። ልክ የምንድን ነው የ gravity እንዳለው ህግ ሊለወጥ እንደማይችል በህይወታችሁ ስልጣን ያላቸው ሰዎች ይህን ልትቀይሩት አትችሉ። Wise መሆን ብቻ ነው የሚጠበቅባችሁ። እንዴ it's not funny አይደለም። አብላኝ ያሉት መጀመሪያ የይስሐቅ አብላኝ ማን ነው? ያዕቆብን አብላኝ፣ ይስሐቅ ሂድና አብላኝ። ምን አገናኘው በረከትና መብላት? ለዚህ ነው ብዙ ጊዜ ስመክራችሁ ሂዱና የእናትና አባታችሁን እግር ካጠባችሁ በኋላ ሲስቁ ባርኩኝ በሏቸው ምሏችሁ ጋቢ አልብሱ። በጣም simple፣ ምንም አታመናፍሱ። ጋቢ አልብስ፣ ለብሰው የማያውቁትን ነገር አርገው የማያውቁትን ነገር አድርጉ። Let them bless you፣ ይባርኳችሁ። ሂዱ። እናንተ በጣም አዋቂ ልትመስሉ ትችላላችሁ። ህይወታችሁን ግን የሚቀይረው የእነሱ ንግግር። አንዳንዴ ይላችሁ ከተባረካችሁ በኋላ ሽሹ። ትዝ ይላችኋል። በጣም የሚገርመኝን ቃል ልንገራችሁ። በጣም የሚገርመኝን ልንገራችሁ። ይስሐቅ ያዕቆብን ከባረከው በኋላ በእናትየው አማካኝነት ከተባረከ በኋላ ያዕቆብ አመለጠ አይደል? ወጣ ከቤት። ኤሳው መጥቶ ምግብ ከሰራ በኋላ ወደ አባቱ ሲመጣና አባቴ ምግብ አመጣሁልህ ብላና ባርከኝ ሲለው የገረመኝን ነገር ልንገራችሁ። እንዴ ቅድም እኮ አልመጣም አንተ አይደለህም ወይ አለው። እኔ አይደለሁም አለው። እኔ ገና አሁን አድኜ መምጣት ነው። በቃ ወንድምህ አታለለህ አለው። ስሙኝ በደንብ አድርጋችሁ። ወንድምህ ምን አለ? አታለለህ። ወንድምህ ገብቶ በረከትን ተቀብሏል። ከዛ ኤሳው አንድ ነገር ጠየቀው። በጣም ያሳዝነኛል። አባቴ በረከት የለህም ሲል ጨርሻለሁ አለው። ቋም ይታያችኋል። ንግግር አይደለም ማለት ነው በረከት። አሁን አይታችኋል። ናና ባርከኝ ሲል okay እሱንም ባርኬዋለሁ ለአንተም ችግር የለም አይደለም ያለው። ለካ የይስሐቅ ንግግር ውስጥ ታሪክን የሚቀይር፣ ህይወቱን የሚቀይር፣ እግዚአብሔር ወዳለበት የሚያደርሰው ፓኬጁን ይዟል ማለት ነው ይስሐቅ። So ለይስሐቅ ከሰጠው ለያዕቆብ ከሰጠው በኋላ ጨርሻለሁ ያለው ቃል አይደለም፣ በረከት ነው። ንግግር ቢሆን ኖሮ ና ምን ችግር አለ? ያዕቆብም የራሱን ይዞ ሄዷል። ና ኤሳው ልባርክ ብሎ ያስቀምጠው ነበረ። You see፣ ለዚህ ነው እስራኤላውያን በጣም ለቃል ያላቸው ነገር ዝም ብሎ ተራ ንግግር አይደለም። እዛ ቃል ውስጥ ስልጣን አለ ብሎ ያመናሉ። Every authority function የሚያደርገው በቃል ውስጥ ነው ብለው ያምናሉ።
አንድ ስልጣን፣ የአባት ስልጣን፣ የእናት ስልጣን የሚሰራው በሚናገሩት ቃል ላይ ነው። Are you with me, guys? ስለዚህ መጥቶ ያዕቆብን ባረከው። ይሄውም እኔ እኮ የበኩር ልጅ ነኝ። በነገራችን ላይ deserve የሚያደርገው ኤሳው ነው። ለበረከቱ ብቁ የሚሆን ኤሳው ነው። ኤሳው ስለሚገባው ግን ያዕቆብ ዝም ብሎ፣ ይስሐቅ ንግግር አያበዛም። ምክንያቱም ቃል ውስጥ ንግግር አይደለም፣ ስልጣን ስለተሸከመ። ለዚህ ነው ቃል ስልጣን እንዳለው ሊያረጋግጥለት አብላኝ አለው። መጀመሪያ ልብላ፣ ነፍሴ ደስ ይበላት። My God፣ ነፍሴ ደስ ይበላት። እመኑኝ፣ ብዙዎቻችን ተሰብረን የቀረነው ከተናገሩት ንግግር የተነሳ፣ ብዙዎቻችን የህሊና ቁስለት ውስጥ የገባው የተናገሩብን ንግግር ነው። Still torment እያደረገን ያለው፣ እያስጨነቀን ያለው የቃላቸው አቅም ነው። ምክንያቱም ቃል authority ይዞ ነው የሚንቀሳቀሰው። በክርስቶስ ደም ከህይወታችሁ ላይ የታጠበ ይሁን። በክርስቶስ ኢየሱስ ደም በህይወታችሁ ላይ የተነገረ ማንኛውም የእርግማን ንግግር በክርስቶስ ደም የፈረሰ ይሁን። I break it. I break it. ከህይወታችሁ የተገፈፈ ይሁን። አንዳንዶቻችሁ ልክ ዳዊት እንዳለው በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር እንዳለ፣ አንዳንዶቻችሁ እንደ ጥላ ነው እየተከተላችሁ ያለ። የሆነ ነገር ልትነኩ ስትሉ እየመታባችሁ፣ ምክንያቱም as a shadow ነው እየ follow ቃል ስለሆነ። ስሙኝ በደንብ አድርጋችሁ። After many years, imagine፣ ከ2000 ዓመት በኋላ የኢየሱስ ንግግር ከአየር ላይ እየተለቀመ ነው። ታውቃላችሁ፣ ማሽን ተሰርቷል። የኢየሱስ ንግግር፣ የተራራው ስብከት በአየሩ ላይ አለ ብለው ያምናሉ። Word has a power። ቃል ንግግር አይደለም ጎበዝ። ቃል ንግግር ቢሆን ኖሮ ይስሐቅ ኤሳውን መልሶ ይባርከው ነበረ። ማን አታለዋል ብሎ፣ ወንድም አታለለ፣ ስለተታለልክ ልባርክ ይለው ነበር። ንግግር አይደለም። Every word he carrying the authority, guys። ማንኛውም ቃል ስልጣን ተሸክሞ ነው የሚሄደው። ለዚህ ነው ሰው ሲናገራችሁ አሮኑ የምትረባ አይመስለኝም ሲል በክርስቶስ ደም አፈርሰዋለሁ። ምክንያቱም immediately ከዛ ንግግር ጋራ የሚሰራ አጋንንቶች ስላሉ። ለምንድን ነው አልኳችሁ? ቃል ውስጡ ስልጣን አለው፣ ንግግር አይደለም። You need ሐሜት የሚያምህ ለዚህ ነው። ያሙ ሰዎች ጠንካራ ስለሆኑ አይደለም። ሐሜታቸው ስልጣን ስላለ ነው። Demonic የሆነ ስናማ ሰው የምንሰብረው ያላወቅነው ስልጣን አለው እዛ ውስጥ። በጣም ነው። ይህንን በጣም እንማራለን። ከዚህ በኋላ እግዚአብሔር ይረዳናል። The word of the power በጣም መጠንቀቅ አለብን። ቅድም ሁለት ዓለም ነው ያሳየዋችሁ። ቃል ብሎ በዮሐንስ ወንጌል ላይ ቃል ብሎ ቃል የፍጥረት ምንጭ ነው ካለ is a word ምን አለው ማለት ነው? የመፍጠር አቅም አለው ማለት ነው። Is carrying the creation፣ ፍጥረት ያለው በቃል ውስጥ ነው። ምክንያቱም ከሆነው አንዳችስ እንኳን ያለ እርሱ አልሆነም። ያለማ? ያለ ኢየሱስ አላለ፣ ያለ ቃል የሚታየውን ዓለም ወደሚታየው ዓለም ያመጣው word ነው። Is a word። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። እሱ ያዕቆብ አለው ሂድና አብላኝ ልባርክህ አለው። ከማንኛውም በረከት በስተጀርባ መደሰት እንዳለ ሁላ ከማንኛውም እርግማን በስተጀርባ ማዘን አለ። ሁለቱም ነፍስ ላይ ነው የተቀመጡት። ለመባረክ መደሰት፣ ለመርገም መሰበር አይደል? አንዳንዴ ሲሉ ሰው የእጅህን ያሳየ እንዳስለቀስከኝ አልቅስ ምናምን የሚሉ አሉ። ምክንያቱም ነፍስ ላይ ስትጎዳ ነፍስህ ናት እርግማን የምታወጣው። ቃል ስልጣን አለው፣ ተጠንቀቁ። ስልጣን አለው guys። እዚህ ውስጥ 680 ሰው እየሰማኝ ነው ያለው። ልጆቻችሁ ላይ የምታወጡት ቃል ይሰብራችኋል። ልጆቻችሁ ላይ የምታወጡት ቃል ያለመለማችኋል። Word has a power። ቃላችሁ በደንብ በተገናኛችሁት family ላይ ስልጣን አለው guys። ለምን ይመስላችኋል በለዓምን እንዳትረግም ያለው? እኔ ሸፍነዋለሁ ብሎ ዝም አይልም ነበረ። ምክንያቱም ቃል ስልጣን ይዞ ስለሚሄድ በለዓምን እንዳትረግመው የተባረከ ሕዝብ ነው አለ። Word ኡ ነው። እግዚአብሔር ነው የተሟገተው፣ አትረግመውም ብሎ። እንዴ ምን አስፈራው እግዚአብሔር? ታይቷል። እርግማኑ እግዚአብሔር ላይ አይሰራም፣ የሚመራው ህዝብ ላይ ግን ይሰራል። ስለዚህ ይህንን የሚመራው ህዝብ ከእርግማን ነፃ ለማውጣት ምንጩን ነው የያዘው። ምንጩን ነው የሚረግመውን አካል ነው የያዘው። መልአክ ላከበት፣ አቁም አለው። ፊቱ ቆመ። አይታችሁ ከሆነ ባላቅ ዘኍልቍ 22 ላይ ቆሞ ባረከ ይላል አይደል? ይህ ህዝብ የተረገመ አይደለም። እዩ እንዲህ አለ፣ በእስራኤል ላይ ክፋትን አላይም አለ። አይታችሁ ከሆነ በእስራኤል ላይ ክፋትን አመፅን አላይም፣ የገደለውን እስኪበላ ያደነውን እስኪገል ድረስ እንደተኛ የደቦል አንበሳ ነው ብሎ ተነበየለት። ይህንን ያመጣው ትንቢት ስሙኝ በደንብ አድርጋችሁ፣ እስራኤል የመጨረሻ እግዚአብሔርን እያሳዘነ ባለበት ሰዓት ስለ destiny ው ሲያስወራው እግዚአብሔር መንፈስ ሲወርድበት ግን ከሚያጠፋው ጥፋት ይልቅ በሱ ላይ ህይወትን ተናገረ። እኔ በእስራኤል ክፋት አላይም፣ አመፃ አላይም። Are you serious? ለእግዚአብሔር የማይታዘዝ ትውልድ ነው። አሁን አይታዘዝም። የሚታዘዝ ዘር ግን ከሱ ይወጣል። ምክንያቱም እያወራ ያለው ስለሚታዘዘው ስለ መሲሁ ነው እየተነበየ ያለው። አመፃ ላይም አለ ክፋት አላይም እስራኤል ላይ። የቀየረው ቃሉን ነው። Don't curse them። አሁን የሚያደርጉት ነገር እነሱን define አያደርግም። ስለዚህ ቃል ተናገር። ምን ንጹህ ቃል፣ ሕያው የሆነ ታሪካቸውን የሚቀይር እንጂ የሚተረምሳቸው። ስም አንድ ነገር ልንገራችሁ። የወደቀ ሰው ብዙ ጴንጤዎች ፓስተሮችም I'm sorry ይሄን ስል በጣም ስለማቅ ማለት ነው። የወደቀ ሰው ድንጋይ ራስ አይባልም። መልሰህ እዛው ድንጋይ ታደርገዋል። Life ተናገርበት። ኢየሱስ ጌታ ህይወት ተናገርበት። አያለው አንተ የተባረክነ የተነሳ ቀን ትውልድን ትቀይራለህ። የተነሳ ቀን የትውልድን አቅጣጫ ትቀይራ እያየኸው ማለት ነው። ወድቆ እያየኸው ተሰብሮ። ምክንያቱ አሁን የወደቀ ሰው የተሰበረ ሰው ነፍሱ ክፍት ነው ለመስማት ክፋትንም። ልትረግመው ስትል already ክፍት ነው። ምክንያቱም ኃጢአት protection ን ነው የሚመታብህ፣ ይሰብረሃል። ሰው አሁን የወደቀ በኃጢአት ያለ ሰው ሄደ I think የምትነሳ አይመስለኝም ስትለው እመነኝ ከወደቀበት 100 እጥፍ ትጥለዋለህ ያን ሰውዬ። Already ክፍት ነው ያለው። ነፍሱ የድካምን ቃል ለመቀበል የተከፈተ ነው። መጽሐፍ እንዲህ ይላል፣ የላሉትን ጉልበቶች አጽኑ። ኢሳይያስ 35 አጽኑ፣ የደከሙትን እነሆ አምላካችሁ መጥቶ ያድናችኋል በሏቸው አይልም? ይህ እስቲ አውጣልኝ ኢሳይያስ 35 የሚገርም ቃል ነው። ክብር ለኢየሱስ ይሁን። ሃሌሉያ። እናንተ ለመባረክ ተፈጥራችኋል በኢየሱስ ስም አሜን በሉ። ሃሌሉያ።
አሜን።
በጣም የሚገርመኝ ቃል ነው። አብባ
ከቁጥር 1። ምድረ በዳውና ደረቁ ምድር ደስ ይበለዋል ይላቸዋል።
አሜን።
በረሃው ሐሴት ያደርጋል።
Future ነው እየተናገረ ያለው። እሺ።
በረሃው ሐሴት ያደርጋል፣ ይፈካል፣ እንደ አደይም ያብባል።
አሜን። አሜን።
በደስታና በዝማሬ ሐሴት ያደርጋል።
አሜን።
የሊባኖስን ክብር ይሰጠዋል።
አሜን።
የቀርሜሎስና የሳሮንን ግርማ ይለብሳል።
አሜን።
የአምላካችንን ታላቅ ግርማ የእግዚአብሔርን ክብር ያያል።
ያያል። አሜን።
የደከሙትን እጆች አበርቱ።
በቃ ቆይ፣ የደከሙ እጆችን አበርቱ። ደስ አይልም? ቆይ ትቀጥለዋለህ። የደከሙ እጆችን፣ የደከሙትን ጨርሷቸው አይደለም የሚለው። በነገራችን ላይ የወደቀ ሰው መምታት የአማሌቅ መንፈስ ነው። አማሌቅ ነው ከኋላ የደከመ እየጠበቀ የሚመታ። እስራኤል በሄደ ጊዜ የደከሙትን ከኋላ እየጠበቁ ይመቷቸው ነበር ይላል። የደከመ መምታት የአማሌቅ መንፈስ ነው። መሳያ ግን ሲመጣ የደከሙ፣ እሺ ምን ይላል? ቀጥለው ሲል
የደከሙትን እጆች አበርቱ፣
የደከሙ እጆችን አበርቱ፣
የላሉትንም ጉልበቶች አጽኑ።
የላሉትንም ጉልበቶች አጽኑ። My God። እሺ።
የሚፈራ ልብ ላላቸው እንዲህ በሉ።
ይሄን ነው ደስ የሚለኝ። የሚፈራ ልብ ላላቸው እንደዚህ በሉ።
በርቱ፣
በርቱ፣
አትፍሩ፣
አትፍሩ፣
አምላካችሁ ይመጣል።
አምላካችሁ ይመጣል። ለሚፈራ ሰው ነው የሚባለው። እሺ በለው።
ሊበቀል ይመጣል።
ሊበቀል ይመጣል። ሃሌሉያ።
እርሱም ብድራቱን ይዞ ሊያድናችሁ ይመጣል።
እርሱም ብድራቱን ይዞ ሊያድናችሁ ይመጣል። መሲሁ ሲመጣ ላለው ትንቢት ነው እየተነበየ ያለው። አትፍሩ። ላመፀ ትውልድ ነው እየተነገረ ያለው። ፈሪ ልብ ላላቸው እንዲህ በሉ ይታያቸዋል። So ምን እያለን ያለ ነው ማለት ነው? በዕብራውያን አመለካከት ቃል ስልጣን የተሸከመ ነው። በሚናገሩት ነገር በጣም care ያደርጋል። በጣም የሚገርማችሁ historically የሚገርም ትጨርሰዋለህ። ደስ ብሎሃል መሰለኝ። ክብር ለኢየሱስ ይሁን። ጌታ ይመስገን። So በዕብራውያን ዝም ብሎ አይና ንግግር አይደለም። ኤሳው አያሳዝንም? በእውነት በአንድ አመለካከቱ እኮ ተታሎ ነው ይሄ ሰውዬ። ግን እኮ as a first born ማለት እንደ መጀመሪያ እንደተወለደ በረከቱ እኮ ይገባዋል አይደል? ግን ችግሩ ምንድን ነው? በረከት ንግግር አይደለማ፣ ንግግር አይደለማ። እንደው መጥቶ እንደ አንድ እንደ እንትን ሰው ቱቱቱቱ በቃ ተባረክ ልጄ ምን አደርጋለሁ እንደው ዘመንን ይለውጠው ምናምን አይልም። Destiny ስለሆነ ታፍኖ የተቀመጠ ነው። ልክ እንደ አንድ ባንክ ውስጥ account number እንዳላችሁና የገንዘቡ መጠን save እንደምታደርጉት ቃል save ይሆናል ለትውልድ። ሃሌሉያ ሃሌሉያ። ምክንያቱም ተሸጋግሮ የመጣ ነው አደለ? ከአብርሃም የመጣ በረከት አለ። ሃሌሉያ። ምን የሚል በጣም ምርጥ ቃል እኮ አለ። እንደዚህ ይላል፣ የሚባርኩን እባርካለሁ፣ የሚረግሙ ሰባት blessing ኦች አሉ ዘፍጥረት 12 ላይ አይደል? ውጣ እባርካለሁ፣ የሚረግሙን እረግማለሁ። ያ ኪዳን አለው። So የሚተላለፈው በምንድን ነው? በቃል ነው። አስሬ እግዚአብሔር እየመጣ አይናገርም። እግዚአብሔር already ተናግሮ አብርሃም ላይ upload አድርጎበታል፣ ጭኖበታል ፕሮግራሙ። So ስለዚህ እግዚአብሔር አረ ሰው ስጠኝ እያለ የትኛው ግመሎቹንና በጎችን የሚሰጠው ሳይሆን እሱን የተነገረውን ቃል የሚያስተላልፍበት አካል ይፈልጋል ማለት ነው። አሜን። So ይስሐቅ ጋር ሲመጣ ይስሐቅም ያንን transform ለማድረግ ለመልቀቅ ይፈልጋል። ሲፈልግ አንድ በ obedience እና በትህትና ደግሞ የቆመ ሰው ይፈልጋል ከሱ ጋር። እስቲ አሜን አሜን። ይፈልጋል። እንዴ release ላድርገው ይሄንን በረከት ሲያስብ okay let me bless ሂድና አብላኝ አለው። ነፍሴ ደስ ይበላት። ምክንያቱም every blessing ነፍሳችሁ ላይ ነው አምቃችሁ የምትይዙት፣ ኪሳችሁ ውስጥ አይደለም። ብዙ ሰዎች blessing ቁጥር ይመስላችኋል። ከብር ጋር አትታገሉ። እግዚአብሔር ንግግሩን ያብዛላችሁ። እግዚአብሔር በቃሉ ይባርካችሁ። Do you know that ይሄ ስሙ፣ ይሄ መጽሐፍ ለምታምኑት የአምላክ እስትንፋስ ወጥቶ ህይወታችሁን ይቀይራል። ለማታምኑ ደግሞ ዝም ብሎ ስነ ጽሁፍ ነው፣ ምርጥ ታሪክ ነው አይደል? ይሄ ቃል አይገርማችሁ? እኛ inspire ሆኗል ብለን እናምናለን። ሃሌሉያ! የአምላክ እስትንፋስ ውስጡ አለ ብለን እናምናለን። ለማንም ሰው ልታነቡ ትችላላችሁ። ለማንም ልታነቡ ትችላላችሁ። ኢየሱስ እንደዚህ አለ በሚገርም ሁኔታ እኔ የምናገረው ቃል ህይወትም ነው መንፈስም ነው። አይገርም? So ንግግር አይደለም። ምን አዝሏል እያል ህይወትን አዝሏል፣ መንፈስ አዝሏል። So ስናገር እንደ ነቢያቶቹ instruction አይደለም ምሰጥ፣ ህይወት ነው ማካፈል ማለት ይሄ ነው። አገር በጣም የሚገርማችሁ ነገር ልንገራችሁ። ጌታ ውደድ ብሎ ሲነግራችሁ የመውደድ principle እየነገራችሁ አይደለም፣ መውደድ እየገባባችሁ እንጂ። ልድገመው ይሄንን በደንብ እንዲገባችሁ። ጌታ ስሙኝ፣ ኢየሱስ ሂድና ወንድምህን ውደድ ብሎ ሲናገር የመውደድ መርህ እየነገረህ አይደለም። ውደድ ሲል ውደድ የሚለው ቃል ውስጥ ራሱ አለ። Inspiration of God የምንለው ለዚህ ነው። So ፍቅር ነው የሚገባብህ፣ የምትወድበት ጸጋ አብሮ ይገባል። ለዚህ እኮ ነው እያስተማርኩ ነው። የሚናገረውን ቃል ካዋሃድ ነው እዛ ውስጥ ፍቅር አለ። ተው ሲለን እግዚአብሔር የምንተውበት አቅም እዛ ውስጥ አለ። All about ምን ማድረግ ነው ያለበት? ማሰላሰል፣ ጊዜ መስጠት፣ ጌታ ፊት ቁጭ ማለት። እስኪ አሜን አሜን። ይጨመቃል። የእግዚአብሔር ቃል ውስጡ ህይወት አለው። አሜን ነው። መጨመቅ ይችላል። በ meditation ታወርዱታላችሁ። አእምሯችሁ ውስጥ የገባውን ቃል ወደ ልባችሁ ሕያው ማድረግ ይቻላል። በምን? በማሰላሰል። ሉቃስ ምዕራፍ 8 ላይ ሰምተው እንዳይድኑ ክፉ መጥቶ ይወስድባቸዋል ያለ ሐሳቡን ነው እንደሚወስደው no፣ እንዳናስተውል ያደርገዋል፣ እንዳይገባ ወደ ውስጥ። ይህ ሰምተው እንዳይድኑ የሚለው መስማት አይደለም የሚያድነው፣ ማቆየት፣ meditate ማድረግ። እስቲ አሜን በሉ። ምክንያቱም ኢየሱስ ምን ብሏል? ምዕራፍ 4 ላይ ሉቃስ ቃሉን ሰምቶ የሚያደርገው ቤቱን በአለት ላይ የመሰረተውን ሰው ይመስላል ብሏል። እንዴት አድርጎ ነው ሉቃስ የሚለን? አጥልቆ የቆፈረውን ሰው ይመስላል። ለካ meditation ወደ ውስጥ ነው የምትከተው ማለት ነው። Emotion ን penetrate አድርጎ እንዲገባ በእግዚአብሔር ቃል ውስጥ ያለውን blessing ታገኛላችሁ ማለት። አሜን ነው ወይ? ከኔ ጋር ናችሁ አላችሁ? So the word ምን ይዟል ነው ምንነው ዕብራውያን የሚሉት ስልጣን ይዟል። በነገራችን ላይ በአፍሪካ፣ Middle East እንዳለ ብትመለከቱ ደግሞ culture አለ word ን በሚመለከት። እስኪ የኢትዮጵያን culture እንመልከት። ምን ብለው ነው የሚያምኑት አበሻዎች? የራሱ በቃልም ስትመለከቱ ስም ሲያወጡ ምን ብለው ነው የሚያወጣው? ህይወትን እኮ እያዩ ነው የሚያወጡት አይደለ? Middle East ኦችም ምን ይላሉ? ሰው የሚወጣለት ስም በህይወቱ ላይ ተጽዕኖ ያመጣል ብሎ አፍሪካን Middle East ኦችም በዚህ ነው የሚያምኑት። ስም ማንነት ነው ብሎ ያምናል። ይጠነቀቃሉ ስም ሲያወጡ። ብዙዎቻችሁ my God ልግባ ወደ ውስጥ። Do you know that በጠንቋይ ቤት ስም የወጣላቸው ሰዎች እንዳሉ እ? አለምነሽ ብሎ መቀመጫ ያጡ ሰዎች እኮ በጣም ብዙ ናቸው። Christ ምክንያቱም ይኸውላችሁ ስሙኝ፣ በእግዚአብሔር ዓለም ስም ሲወጣላችሁና በሰይጣን ዓለም ለምሳሌ እቺ ነገር ስሙኝ በጣም ለምሳሌ አትጠገብ ተብሎ ሲወጣ እግዚአብሔር አትጠገብ ካለ blessing ን እያወራ ነው ያለ። ሰይጣን አትጠገብ ካለ ግን ህይወትን እየበሉት ነው የሚኖረው። ሁሉም ይፈልገዋል፣ ሊያከስርህ ነው። ጠንቋይ ቤትም ስም ይወጣል፣ እግዚአብሔር ዓለምም ስም ይወጣል። ተመሳሳይ ስም ማለት ነው። እዚህ ጋር አትጠገብ ብሎ እግዚአብሔር ካወጣል is a blessing ነው ይዘህ የምትሄደው ማለት ነው። So people, they can enjoy your blessing ነው። አጋንንት ጠንቋይ ቤት ሄዶ ግን አትጠገብ ካለ ህይወትን ይበሉታል ነው የምልህ። የመጣ ሁሉ ያከስራል። በነገራችን ላይ ይህን ትምህርት ይዘን እየሄድን ስለ ስማችሁም ነው የምንጸልየው። ማን እንዳወጣልህ በምን አውቃለሁ? ናባል ማለት ምን እንደሆነ ታውቃላችሁ? የስሙ ትርጉም የአቢግያ ባለቤት ናባል ማለት እንደ ስሙ ምናምንቴ ማለት ነው። ሰውየው ምናምንቴ ሳይሆን ስም ወጥቶሎት ምናምንቴ ሆኗል።
በደንብ አድርጋችሁ ስሙ። እዛ ምን ትለዋለች አቢጊያ? ሰውየው እንደ ስሙ ነው ተወው። አግብተዋለች እኮ፣ ይቀየሩን ብላ እንደሆነ አላውቅም፣ ተጠልፋ ይሁን እማውቀው ጉዳይ የለም። Anyways destiny ዋን ቀይራለች ልጅቷ። So ምድር ናባል ነው፣ እንደ ስሙ ምናምንቴ ነው አለ። ሰውየው ልቡ ደርቆ ነው የሞተው። ስሙኝ በደንብ አድርጋችሁ። ካሌብ ማለት ደግሞ ውሻ ማለት ነው። የስሙን ታሪክ ደግሞ ገልብጦታል እሱ አይደለ? ልዩ መንፈስ ያለበት ነበር ይለዋል። So ሁለት ስሞች ታያላችሁ። እዚህ ጋር ውሻ የሚል ስም ያለው፣ እዚህ ጋር ደግሞ ምናምንቴ። ይሄኛው ገሎ ሲሄድ ይሄኛው ስሙን ቀይሮ የተለወጠ ሰው ታያላችሁ። All about the changing your destiny by the closing to the Lord። ወደ እግዚአብሔር በመቅረብ መቀየር ይቻላል። ክብር ሁሉ ለኢየሱስ ይሁን። እንደውም ስለ ናባል ሲናገር ዘሩ ከካሌብ ወገን ነበረ፣ እሱ ግን እንደ ስሙ ምናምንቴ ነው ይለዋል። ምንጩ እኮ የካሌብ ነው። ማንነቱ የተሰጠው ሰው ስም matter ያደርጋል guys። በእውነት እስኪ እዩ፣ ማን ነው ስም ያወጣላችሁ? በየትኛው ሰዓት ነው የወጣላችሁ? እኔ ስም ይወጣልኝ አንዳንዱ ይላል እናቴና አባቴ መከራ ውስጥ ሆነው አዝነው ልባቸው ተሰብረው ነው ያወጡልኝ። ለዛ ነው ስብርብር የሚወጣው እና ቀይረው ይብላቸው። የኔ ስም አሊ ነው። አሊ ማለት በአረብኛ በከፍታ ላይ ያለ የማይወርድ ማለት ነው። እና የሰይደና አሊ የኢየሱስ ለብል ነበር የነቢዩ መሐመድ ከአራቱ ተከታዮች ደቀ መዛሙርቱ አንዱ warrior ነው አሊ የሚባለው ማለት። እናቴ ይሄንን አያቶቼ ይሄን ስም ሲያወጡልን intentionally ለእስልምና እሞት ዘንድ እስልምናን ይዤ እንድቀጥል ነበር ይሄን ስም ያወጡልኝ፣ ጀግና ብለው ማለት ነው። በደንብ አድርጋችሁ ስሙ። Immediately ጌታን ሳገኝ ጴንጤዎች ተሰብስበው አረ ስምህን ቀይረው አሉኝ። ስሙን አልቀይረውም። ስም ውስጥ ያለውን ታሪክ ግን እገለብጠዋለሁ። እምቀድሰው ስሙን ነው። ስም ውስጥ ያለውን አጋንንት ሊሰራ ያለበትን ትውልድ የሚገለውን አውሬ አወጣዋለሁ ከስሜ ውስጥ። እና ከዛ በኋላ እንደምታየኝ እምወርድ ሰው አይደለም። አሁን እኔ ጴንጤዎች ህዝብ ሁሉ ሊያወርደ ይሞክሯል። ሊያወርዱት ያልቻሉት ፍጥረት ቢኖር አሊ ነው። ክብር ሁሉ ለኢየሱስ። እንደ ስም ይሆኛለሁ ነው። ይደበድቡኛል፣ አልወርድም። አገልግሎት አቁም ይሉኛል፣ አንዴ ወጥቻለሁ። This is all about to claim ማድረግ፣ ስሜን መቀየር መቀደስ ነው። ሃሌሉያ ሃሌሉያ። Fight። ያወጡላችሁ ስም ጤነኛ አይደለም። የቱ ጋር ነው ይወጣል? So እኔ let me go back ወደ እንትኑ እንመለስ። So አፍሪካውያንም Middle East ኦችን በጠቅላላ ስም ላይ matter ያደርጋል። ምክንያቱም ቅድም እንዳልኳችሁ ቃል ስልጣንን ተሸክሞ ስለሚሄድ። ክብር ለኢየሱስ ይሁን። አይደል? ይህን ተናግሬ ልጨርስ፣ እንቀጥለዋለን። ጌታ ይረዳናል። እስኪ ከኔ ጋር እንደዚህ በሉ፣ ቃልም ስጋ ሆነ በሏል። አያችሁ፣ ንግግር አይደለም ማለት ነው። ይለወጣል፣ ይለወጣል። ቃልም ስጋ ሆነ። አይገርምም? ቃልም ስጋ ሆነ፣ ይቀየራል። ይሄ ዮሐንስ እየነገረን ያለ ቃል ንግግር ብቻ አይደለም፣ ህይወትን ያዘለ ነው። ህይወትን ያዘ። ምክንያቱም ሰውየው እየጻፈ ያለው በግሪክ context ስለሆነ ቀይሩት። ክብር ሁሉ ለኢየሱስ ይሁን። ጌታ ይረዳናል። ነገ እንቀጥላለን። አሜን። ከዛ scripture ኦችን እናያለን፣ የአንደበት ቃሎችን ማለት ነው። ቃልም ስጋ ሆነ። ቃል ንግግር አይደለም፣ ህይወት ያዘለ ነው። ተባረኩ። አሜን።